ሰላም ውድ የትንሿ ብር ቤተሰቦች፣ እንደምን ቆያችሁ? ዛሬም እንደ ሁሌው እናንተን ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞች አሰናድተን ለእናንተ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዛሬው ፕሮግራማችን በባለትዳሮች ዘንድ እጅግ አሳዛኝ የሆነ ክስተት በአሜሪካ ቴክሳስ ሂውስተን ግዛት ተሰምቷል። ይኸው ሚስት በባሏ አማካኝነት ከሀገረ አሜሪካ deport ልትደረግ ስለመሆኑ ነው የተሰማው። ይህም በአካባቢው ባሉ ሰዎች አግራሞትን የፈጠረ ሲሆን በዚህም ባል ለምን በገዛ ሚስቱ ላይ እንዲህ ሊጨክን እንደቻለ ሙሉ ዝርዝሩን በአካባቢው ከሚገኙ ሰዎች አጣርተን ይዘን ቀርበናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ጉዳዩ እንዲህ ነው። ኑሮውን በሀገር አሜሪካ ቴክሳስ ሂውስተን ያደረገ መኩሪያ ጌታቸው የተባለ ግለሰብ በአሜሪካ መኖር ከጀመረ 8 ዓመት የሞላውና እድሜው ከ30ዎቹ አጋማሽ በላይ ይሆናል ተብሎ የሚገመተው ይህ ግለሰብ በአካባቢ ባሉ ሰዎች ሰላምተኛና ነገር ግን በማህበራዊ ሕይወት ላይ ብቸኝነት የሚመርጥ ስለመሆኑ የታወቀ ሲሆን በወላጅ እናቱም በኩል በተደጋጋሚ ጊዜ እንዲያገባ ቢለምኑትም ሳያገባ ረጅም ጊዜ ቆይቷል። ነገር ግን ግለሰቡ ሚስት አይኖረው እንጂ ኢትዮጵያ እያለ የሚያውቃት ሜሮን የተሰኘች የትምህርት ቤት ጓደኛ ስትኖረው እሱም በህይወቱ በቅርበት የሚያውቃት ብቸኛ የሴት ጓደኛው ናት። በጓደኝነታቸውም ምንም ነገር የማይደባበቁና የዕለት ተዕለት ውሏቸውን ጭምር የሚነጋገሩ እጅግ የጠበቀ ጓደኝነት ያላቸው ናቸው። መኩሪያም የእናቱን የአግባ ውትወታ ለጓደኛው በሚያጫውትበት ጊዜ እሷም ራሷን እንዲያገባት በህይወቷ ውስጥም ሌላ ሰው እንደሌለና የምታውቀውም የወንድ ጓደኛ እሱ ብቻ እንደሆነ ትነግረዋለች። መኩሪያም ይህንን በምትለው ጊዜ ጥያቄዋን ተቀብሎ አሁን ላይ ግን በስራ በጣም busy እንደሆነና ነገር ግን ከ3 ወር በኋላ leave መውጣት እንደሚችል ይነግራታል። እሷ ግን የጉብኝት ወረቀት ይላክላት እንጂ ያን ያህል ጊዜም ለመጋባት መፍጀት እንደሌለባቸው ነግራው ታሳምነዋለች። በዚህም መኩሪያ እጅግ ይደሰትና የወረቀት ስራዎችን ጨርሶ በ3 ሳምንቱ የጉብኝት ወረቀቱን ይልክላታል። ኤምባሲም ልትጠየቅና ልትመልሳቸው የሚገቡ ጉዳዮችን አስጠንቷት አሜሪካ ኤምባሲ ትገባለች። እድለኛም ሆና የ90 ቀን የጉብኝት ቪዛ ይሰጣታል። በዚህም ሁለቱ ወገኖች ተደስተው በ2 ሳምንት ውስጥ አሜሪካ እንድትመጣ ትኬት ይቆርጥላታል። ሜሮንም በ2 ሳምንት ውስጥ ወደ መኩሪያ ትጓዛለች። መኩሪያም የእሷን ክብር በሚመጥን መልኩ ዝግጅት አዘጋጅቶና ከቤተሰቦቹ ጋር አስተዋውቋት የምታርፍበትን ክፍል ይሰጣታል። ነገር ግን በዕለቱ የሜሮን አለባበስ ወጣ ያለ ነበር። የመኩሪያ እናት በሜሮን ደስተኛ አልነበሩም። በዚህም ቅር ያላቸው እናት ልጃቸውን ጠርተው የት እንደሚያውቃት ለምንስ ገላዋን የሚያሳይ ልብስ ለብሳ እንደመጣች ይጠይቁታል። የእሱም ምላሽ ግን ያንን ማድረጓ የራሷ መብት እንደሆነና ልቧ ግን መልካም ሴት እንደሆነች ነግሮ ያረጋጋቸዋል። በዚህም ሁኔታ ወራቶች ይቆጠራሉ። ነገር ግን መኩሪያና ሜሮን ሰርግ አላደረጉም ወይም አልተጋቡም። ይህም የሆነው ደግሞ በመኩሪያ የተደራረቡ ስራዎች አማካኝነት ሲሆን ነገር ግን ሜሮን የሁል ጊዜ ፍላጎትና ምኞቷ ነበር። እሱም ከዛሬ ነገ እያለ በመሃልም ቪዛዋ ተቃጥሎባት አሳድሶላት ለ5 ወራቶች በዚህ ውስጥ ቆዩ። በዚህም ግን ቅር እያላት የመጣችው ሜሮን ወጥታ መስራት እንደምትፈልግና ቤት መቀመጥ እንደሰለቻት ትገልጽለታለች። መኩሪያም ፍላጎቷን አክብሮ ነገር ግን የስራ ፈቃድ ስላልነበራት በሂውስተን የሀበሻ ሱፐርማርኬት በህገወጥ ያስቀጥራታል። በዚያም ስራ ከጀመረች ከወራቶች በኋላ አብሯት ከሚሰራው ጌትነት ከተባለ ግለሰብ ጋር መታየትና ማምሸት ትጀምራለች። ይህም ያላስደሰተው መኩሪያ እቤት እንደተቀመጠና ከአንድ ወር በኋላ እንደሚያገባት ስራም ቢሆን የራሷን መደብር እንደሚከፍትላት ነግሯት ስራው እንድታቆም ያደርጋታል። በዚህ ግን ደስተኛ ያልነበረችው ሜሮን በድብቅ ከጌትነት ጋር ትገናኝ ነበር። ግንኙነታቸው ተቀይሮ አብረው በአንድ አልጋ ጭምር መተኛት ይጀምራሉ። ነገር ግን ይህን የማያውቀው መኩሪያ በወር ውስጥ እንደሚያገባ ቀን ቆርጦ ለእናቱና ለቤተሰቦቹ ይነግራቸዋል። ከሰርጉ አንድ ሳምንት በፊት ግን ለ3 ቀን ያህል ወደ ሚያሚ በስራ አማካኝነት እንደሚያቀናና ከዛ ሲመለስ ዝግጅቱ እንደሚያደርጉ ይገልጻል። በዚህ መሃል ግን የሜሮን የጉብኝት ቪዛዋ ሊቃጠል አንድ ሳምንት ብቻ ቀርቶት ነበር። ይህም አሳስቧት እንዲያሳድስላት በምትጠይቀው ጊዜ ከስራው ሲመለስ እንደሚያደርግላትና ምንም እንዳታስብና እንዳትጨናነቅ ይነግራታል። በጉዞውም እንደውም ከቻለ ሁሉ ለሰርጋቸው የሚሆን ሱፍና ቬሎ ከማያሚ እንደሚያመጣ ነግሮ ይሰናበታታል። ሜሮን ግን ይህንን እንደ ጥሩ አጋጣሚ በመመልከት ለቀድሞ የስራ አጋሯ ጌትነት ስለ ሁኔታው ታሳውቀዋለች። እሱም ከስራ በተመለሰ ቁጥር ወደ መኩሪያ ቤት በመሄድ ግንኙነት ያደርጋሉ። በዚህ መሃል ግን መኩሪያ ለ3 ቀን የተባለው ስራ በ2 ቀን አጠናቆ ለሜሮን ሳይነግራት ወደ ቤቱ ይመለሳል። በመኖሪያ ቤቱ በደረሰም ጊዜ ያልተለመደ አይነት ድምፅ ከሜሮን መኝታ ቤት ይሰማል። ድምፁን ተከትሎ በቀስታ ሲሄድ ለአይን የከበደውንና አይምሮ ሊቀበል ያልቻለውን ድርጊት ይመለከታል። በዚህም በጣም አዝኖና ልቡ ተሰብሮ ድምፁን ሳያሰማ ወደ እናቱ ቤት ቀስ ብሎ ያቀናል። የሆነውን ሁሉንም ለእናቱ ይነግራቸዋል። በዚህም የልጃቸው መጎዳትና ሁኔታው ያበሳጫቸው እናት ምን እንደሚያደርጉ በሚያስቡ ጊዜ ልጃቸውን መኩሪያ የሜሮን ቪዛ መቼ እንደሚያልቅ ይጠይቁታል። እሱም ከ4 ቀን ያነሰ ቀን እንደቀረውና በመሃልም ሳያሳድስላት እንደቀረ ይነግራቸዋል። ነገር ግን ምን አስቦ እንደሆነ ሲጠይቃቸው ለቀጣይ አንድ ሳምንት ከዚህ ቤት እንዳይወጣና ሜሮንም ከደወለች ለስራ የምትቆይበት ቀን እንደተራዘመ ንገራት፣ የማረገውን እኔ ያውቃለሁ ብለው ሳይነግሩት ያልፋሉ። ሜሮንም እመለስበታለሁ ያለበትን ቀን ጠብቃ በመደወል እየመጣ እንደሆነ ትጠይቀዋለች። እሱም በእናቱ ትዕዛዝ መሰረት ስራው ትንሽ ጊዜ እንደተራዘመ ይነግራታል። በዚህም ንግግሩ የተናደደች በመምሰል በዚህ ቀን እኮ እመጣለሁ ብለህ ነበረ፣ ቪዛዬ ደግሞ ሊቃጠል የተወሰነ ቀን ነው የቀረው፣ እሱን ረስተኸው ነው ትለዋለች። እሱም እንዳረሳውና ቀኑ ቢያልፍም ሊጋቡ ስለሆነ ዜጋ እንደምትሆንና ችግር እንደሌለው አሳምኖት ይዘጋዋል። በዚህም እጅግ ደስተኛ የሆነችው ሜሮን ከጌትነት ጋር የለመደችውን የፍቅር ግንኙነት ትቀጥላለች። በዚህ መሃል ግን የመኩሪያ እናት የሜሮን ቪዛ ማብቂያ ቀን ጠብቀው ለአሜሪካ Homeland Security በመደወል ሰነድ አልባ ስደተኛ አለ ብለው በሜሮን ላይ ይጠቁማሉ። ጥቆማው የደረሰው ፖሊስ ወደ ቤት በማቅናት ይይዟታል። በሁኔታውም ግራ የተጋባችው ሜሮን ስልክ ለመኩሪያ በተደጋጋሚ ጊዜ ብትደውልም ሳይመልስላት ይቀራል። በዚህም ፖሊሶች በሚወስዷት ጊዜ በአካባቢው የድረሱልኝ ጩኸት ስታሰማ በቦታው ያሉ አበሾች ሊረዷት በሚሞክርበት ጊዜም ለመኩሪያ እንዲደውሉላት ትነግራቸዋለች። እነሱም በሚደውሉበት ጊዜ ስልካቸውን ያነሳላቸዋል። የተፈጠረውንም ነገር ሁሉ አስረድቷቸው እርዳታም እንዳያደርጉለት ያሳስባቸዋል። አሁን ላይ በማረሚያ ቤት ስትገኝ deport ም ሊደረጉ ስም ዝርዝራቸው ከወጡ ግለሰቦች መሃል ስለመሆኗም እየተነገረ ይገኛል። በዚህም ከሀገረ አሜሪካ የምትባረር የመጀመሪያ ኢትዮጵያዊ ለመሆን በቅታለች። መረጃውንም ከዶቼ ዌላ አማርኛ ክፍል ያገኘን ሲሆን እኛም ለዛሬ ያዘጋጀንላችሁን ፕሮግራም በዚሁ እያጠናቀቅን በሌሎች ፕሮግራሞች እስከምንገናኝ ድረስ ቸር ይቆዩን።